ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ የዛሬውን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። አብራችሁን ቆዩ። Subscribe እና like እንድታደርጉልኝ በአክብሮት እየገለጽኩ ወደ ዜና አምራችኋለሁ። አብራችሁን ቆዩልኝ። ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተደረሰው የባህር መግባቢያ ስምምነት ውጥረት ውስጥ የገቡት ኢትዮጵያና ሶማሌላንድ የመጀመሪያ የቴክኒክ ድርድር የካቲት 11 2017 ዓ.ም በቱርኳ መዲና አንካራ አካሂደዋል። ሁለቱም የአፍሪካ ቀንድ ሀገራት ልዩነታቸውን በሰላም ቋጭተው ስምምነት ላይ ለመድረስ የሚያደርጉ ጥረት አሸማጋይ የሆነችው ቱርክ የቴክኒክ ድርድር የአንካራ ስምምነት የተከተለ መሆኑን በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። በቱርክ ፕሬዝዳንት ኤርዶዋን አደራዳሪነት ታህሳስ 2 2017 ዓ.ም የተደረሰው የአንካራ ስምምነት ለአንድ ዓመት ያህል በቃላት ጦርነት ሲወዛገቡ የነበሩት ኢትዮጵያና ሶማሌላንድ ልዩነታቸውን በድርድር ጠረጴዛ እንዲፈቱ ተነግረዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሌላንድ ፕሬዝዳንቱ ሐሰን ሼክ መሐመድ በአንካራ በተገኙበት ወቅት የሶማሌላንድ የግዛት አንድነት የሚያረጋግጥ እንዲሁም ኢትዮጵያን የባህር መድረሻ የምታገኝበት ስምምነት መድረሱ የሚያስችል የቴክኒክ ድርድር እንደሚጀምሩ ተነግሯል። የቱርኩ የውጭ ጉዳይ ሚኒስተሩ ሀካን ኤርዶዋን በመሬቱ በዚህ የቴክኒክ ድርድር ኢትዮጵያን ወክሎ የውጭ ጉዳይ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ እንዲሁም ከሶማሌ በኩል የውጭ ጉዳይ ሚኒስተሯ ኢዲት መሐመድ ኦመር ተገኝቶበታል ተብለዋል። በመጀመሪያ የዙር ቴክኒክ ድርድር ሁለቱም ልዑካንን የአንካራ ስምምነት መፈጸም ላይ ያላቸውን ቁርጠኝነት ያሳዩበት ነው ተብለዋል። ልዑካኑ የሀገራት መሪዎችን በአንካራ ስምምነት ላይ ያስቀመጡት ራዕይ ወደ ተግባር ለመቀየር እንዲሁም ለጋራ የዘላቂ ልማት ተጠቃሚነት መሰረት ለመጣል ተጨባጭ ስራ መጀመራቸው የቱርኩ የውጭ ጉዳይ ሚኒስተሩ መግለጫ አክለዋል። ቀጣዩ የቴክኒክ ድርድር ለመጋቢት 2017 ዓ.ም ቀጠሮ መያዛቸውም ተገልጿል። በአማራ ክልል የሚገኙ ዳኞች እጅ ከፍንጅ ካልተያዙ በስተቀር እንዳይያዙ እንዳይከሰሱ የሚደነግግ አዋጅ በክልል ምክር ቤት ጸደቀ። አዋጁ ዳኞችን ከስራቸው ጋር በተያያዘ ሊፈጸሙት ወይም ሳይፈጽሙት ለቀሩ ድርጊቶች ክስ ሊቀርብባቸው እንደማይችል ይደነግጋል ተብሏል። ለአማራ ክልል ዳኞች ያለመከሰስ ከለላ የሰጠው የአማራ ብሔራዊ ክልላዊ ፍርድ ቤት ማጠናከሪያ የተሰኘ አዋጅ ባለፈው ሳምንት ለ4 ቀናት ጉባኤ ያደረገው የአማራ ክልል ፍርድ ቤት ይህንን አዋጅ ያጸደቀው የካቲት 7 2017 በነበረው በመጨረሻ ቀን ውሎ ላይ ተብሏል። የክልሉ ጠቅላይ ፍርድ ቤት ይህንን አዋጅ ያዘጋጀው የፍትህ ስርዓትን የተጀመረው የለውጥ ስራዎችን በሕግ በማዕቀፍን ለማሳደግ እንዲሁም የፍርድ ቤት ፕሬዝዳንት አቶ አለማቴ አግዶ ለቢቢሲ ተናግሯል። ፕሬዝዳንቱ ከተጠቀሳቸው የለውጥ ስራዎች መካከል የዳኝነት አገልግሎት ዲጂታላይዜሽን ይገኝበታል ተብሏል። ይህ የዲጂታላይዜሽን ሀሳብ የሚያነሳው አዲስ አዋጅ ፍርድ ቤት አቤቱታውን፣ ክርክርን እንዲሁም ምስክርነት የመስማት ሂደቶችን በኤሌክትሮኒክስ፣ በድረገጽ፣ በቪዲዮ፣ በኮንፈረንስ ወይም በሌላ ኢንፎርሜሽን እና በኮሚኒኬሽን ቴክኖሎጂ እንዲካሄድ ይፈቅዳል ተብለዋል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ሀገራችን ጦርነቱ በሰላም ለመቋጨት በተካሄደው የሳውዲ አረቢያ የሰላም ንግግር ላይ እንድትገኝ አለመጋበዛቸው የሚያስገርም ነው ብለዋል ማለታቸውን ተከትሎ ትራምፕ ጠንከር ያለ ወቀሳ አቀረቡ። ትራምፕ በዩክሬን ምላሽ ያልተጠበቀ እንደሆነ ገልጾ ለጦርነቱ ጀምሮ ዩክሬን ተጠያቂ አድርጓል። ሀገሪቷ ስምምነት ለመድረስ ትችል ነበረ ብሏል። ያኔ የዩክሬን ጦርነት ከተቀሰቀሰ ከ3 ዓመታት በፊት ሩሲያን ወረራ መፈጸሟን ተከትሎ ነው ተብሏል። ትራምፕ ይህን ያሉበት የውጭ ጉዳይ ሚኒስተሩ የሰሜን አትላንቲክ የጦር ቃል ኪዳን ኔቶን በሰላም አስከባሪዎች የዩክሬን መስፈር በፍጹም እንደማትቀበል መግለጻቸውን ተከትሎ ነው ተብሏል። ሚኒስተሩ ይህን ያሉበት የሩሲያና የዩክሬን ጦርነት በሰላም ለመቋጨት ከአሜሪካን የውጭ ጉዳይ ሚኒስተር ጋር መነጋገራቸውን ተከትሎ ነው ተብሏል። ሩሲያና አሜሪካን ጦርነቱን ለማስቆም የሚደረግ ድርድር ቡድናቸውን ለማቋቋም መስማማታቸውን ገልጸዋል።